ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
የተወዳችሁ ተመልካቾቻችን፣ አንድ አፍታ ሰዓታችን ላይ ነው የምንገኘው። ፕሮግራሙ መወዳ መረጃና መዝናኛ ነው። እንግዳችን እንኳን ደህና መጣ።
Thank you። እንኳን ደህና ቆያችሁ።
ራስህን በማስተዋወቅ እንጀምር።
እሺ፣ መሐመድ አብደላ እባላለሁ። የህግ ባለሙያ ነኝ፣ ጠበቃ ነኝ። በ international economic law ኢንቨስትመንት ጋር በተያያዙ የማማከር ስራ እሰራለሁ። ቢዝነስ እና investment consultancy እና የህግ ምክር እሰራለሁ ነው።
ስራ እንዴት ነው?
አልሐምዱሊላህ ኒዕማ ነው።
ትንሽ ከስራችሁ ጋር የሚገናኝ ጥቂት ነገር እናንሳና ከዛ በኋላ ለዛሬ ለተመልካቾቻችን ማድረስ ያለብን አንድ አብይ ጉዳይ አለ። ወደ እሱ እንመጣለን። ጨዋታ እናድርገው።
አዎ፣ ደስ ይለኛል።
አዎ፣ ምልህ ትንሽ ግን ብርዱ ይሆን አላውቅም፣ ወይ ከእናንተ ጋር እንዲህ ነው ህይወታችሁ?
እንትን አልኩ። لا لا لا።
የሆነ ሁሉንም ነገር የምር የመውሰድ ነገር አለ ይባላል። እውነት ነው አይደል?
Actually ያው ይሄ እውነት ነው ለማለት ይከብዳል። እንደየሰው ባህሪ ነው። በተለይ ፍርድ ቤት ላይ ዳኞች የህጉን የበላይነት፣ የሰውን ህግ አክባሪነት ለማረጋገጥ ሲባል መቆጣትና serious የመሆን፣ በዙሪያቸውም ፖሊሶች ስርዓት የማስከበር ነገሮች ስላሉ ያው ሰው ፍርድ ቤትን መፍራት፣ ህግን መፍራት፣ actually ህግ ያው መከበር አለበት፣ ከመፍራት ይልቅ መከበር አለበት እና ህግ ከማስከበር ጋር የተያያዘ ነገሮች ላይ ያው serious የሚሆኑ ነገሮች ይበዛሉና እየሳቀ ህግ ማስከበር
እየሳቀ 13 ዓመት ተበይኖብሃል ሊል አይችልም ነው።
ያ ከባድ ነው፣ ከባድ ነው። ኃይሌ ራሱ እየሳቁ አትሌቲክስ የለም ብሏል።
ወደ ወደ ህይወታችሁ ቢጋባ ነገር የለውም ትለኛለህ።
ኮስተር ጠንከር ብለህ ነው። Of course።
አሁን ራሱ እኮ ሳይህ ትንሽ ፈራሁ።
አይ፣ actually ያው ህይወት ላይ ብዙ ተለዋዋጭ ነገሮች አሉ። በአንድ በኩል ስራ አለ። ስራህ ላይ እንግዲህ serious ሆነህ የምትሰራባቸው area ዎች አሉ። ኮስተር ቆምጨጭ ብለህ የምትከራከረው ቦታ አለ። ከዛ በኋላ ያው እንዳንተ ከጓደኛ ጋር ፈታ ብለህ የምታወራበት፣ ቤተሰብህ ላይም፣ እኔ specially ቤት ላይ በጥሩ በቀልድና በጨዋታ ምናምን ነው። ያው ባለቤቴ ልትመሰክር ትችላለች።
ሁለቱም ነገሮች አንድ ሰው ህይወት ውስጥ ማየት በእውነት በጣም ጥሩ ይመስለኛል። ማለት ከ24 ሰዓት ውስጥ ብዙ ጊዜህን የምትሰጠው አንድ በጣም ኮስተር የሚያደርግህ ጉዳይ አለ። እሱን ቢሮ ከ document ኦች ጋር አስቀምጠህ ደግሞ ሌላ የሚጫወት የሚስቅ አባወራ ሆነህ ነው ቤት ምገባው እያልከኝ ነው።
ትክክል። የነቢ ሰለላሁ ዐለይሂ ወሰለም ትልቅ ምሳሌ ነው ሀያታቸው። በጣም serious የሚሆኑበት፣ በጣም የሚቆጡበት event ኦች አሉ። በጣም በሻሻ እና ፈገግታ የተሞላው ፊት የሚታይበት event ኦች አሉ እና ያው ትልቁ ቁድዋ ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና የእሳቸው ሀያት ጥሩ የሆነ ምሳሌ ነው። ከዚህም በላይ ከዚህም ጎን ለጎን ዑመር ረዲየላሁ ዐንሁ አንድ ሰው ቤቱ ሲገባ እንደ ህፃን ልጅ ተጫዋች መሆን አለበት፣ መፈንደቅ አለበት የሚል አባባል አላቸው። ይሄ በደንብ
አንተ ህይወት ውስጥ አለ? ይሄ አንተ ህይወት ውስጥ አለ?
ጥረት አደርጋለሁ፣ ጥረት አደርጋለሁ።
እንኳን ደህና መጣህ በድጋሚ።
እንኳን ደህና
መሐመድ። አክሲዮን አለህ እንዴ ማሜ?
አክሲዮን ተማሪ ሆኜ የገዛሁት አክሲዮን፣ ከተማሪነት ጀምሮ የገዛሁት አክሲዮን አለ።
Okay። ያኔ ሳላቅ ምናምን ልትለኝ አስበህ እንዳይሆን።
Actually ያላወቅኩት ህጉን ሳይሆን የቢዝነሱ እንዴት run ማድረግ እንዳለበትና የትኞቹ ቢዝነሶች በአክሲዮን ቢሄዱ የተሻለ እንደሚሆንና የትኛው ቢዝነስ በራስ ወይም በ PLC ብቻ nature ኡን አላቅም ነበር። ያኔ የቢዝነስ አካሄድ nature ኡን አላቅም ነበር። ግን
ያጓጓህ የሆነ አክሲዮን ነበር።
ያጓጓኝ አክሲዮን ነበር። የ prospectus ኡን አይቼ፣ የመስራቾቹን የገለጻ አይቼ የገዛሁት አክሲዮን ነበረ።
አለ በህይወት?
በህይወት አለ ለማለት እችላለሁ።
ያስቸግራል።
ግን ይከብዳል።
አለ
አለ ግን በመኖርና ባለመኖር
በመኖርና ባለመኖር መካከል በጣም አሪፍ። አብይ ጉዳያችን እሱ ስለሚሆን ነው። ስንት አይነት ማህበራት ወይም ደግሞ ድርጅቶች አሉ ንግድ አካባቢ?
Okay፣ ያው አሁን እየተሰራበት ያለው የኢትዮጵያ የንግድ ህግ 1952 ላይ የወጣው የንግድ ህግ ነው። በሱ መሰረት ስድስት አይነት የንግድ ማህበራት አሉ። እነሱን በሁለት ከፍለን ብናያቸው የመጀመሪያዎቹ እንደ ሽርክና ማህበር፣ የሽርክና ማህበር በሚባል category ውስጥ የሚወድቁ ናቸው። ቀሪዎቹ ሁለቱ፣ የመጨረሻዎቹ ሁለቱ ላይ company፣ የ company ባህሪ ያላቸው፣ ናቸውና የመጀመሪያው like የ limited partnership፣ unlimited partnership፣ የተወሰነ ኃላፊነት ያለበት፣ ያልተወሰነ ኃላፊነት ያለበት እና የመሳሰሉት በመጀመሪያው group ውስጥ የሚመደቡ ናቸው።
የተወሰነ፣ ያልተወሰነ፣
በብዛት በማህበረሰባችን እየተሰራበትና ስራ ላይ ያለ የሚታወቅ ትልልቅ ድርጅቶች የተመሰረቱበት የህግ ማዕቀፍ PLC ወይም የኃላፊነቱ የተወሰነ የግል ማህበርና share company የሚባሉት ናቸው። አክሲዮን ማህበር የሚባሉት ናቸው። ከነዚህ ውጪ ቀደም ብለን በጠቀስነው group ውስጥ እንደ የአሽሙር ማህበር ወይም እሽሙር ማህበር እና ኃላፊነቱ ያልተወሰነ ማህበር አይነቶች በዛ ውስጥ የሚካተቱ ናቸው። የአብዛኞቹ የንግድ ስራ የሚሰራባቸው የ legal platform ወይም የህግ ማዕቀፍ PLC ወይም ደግሞ ኃላፊነቱ የተወሰነ የግል ማህበር የሚባለው አንዱ እሱ ነው። ሁለተኛው share company አክሲዮን ማህበር የሚባለው ነው። የ PLC ወይም ኃላፊነቱ የተወሰነ የግል ማህበር የሚባለው በንግድ ህጉ ላይ የራሱን ባህሪያት ይዞ የሚመሰረት ነው።
ጥሩ፣ እሱን እናውራ።
አዎ፣ የኃላፊነቱ የተወሰነ የግል ማህበር የሚመሰረትበት አነስተኛ ካፒታል 15,000 ብር ነው። የአባላቱ ከሁለት ያነሰ መሆን አይችልም። ከ50 የበለጠ ወይም የበዛ መሆን አይችልም። በአባላቱ መካከል የሚገኝ ግንኙነት፣ የአባላቱ ግንኙነት በጽሁፍ በተደረገ ውል መሆን አለበት። የኃላፊነቱ የተወሰነ የግል ማህበር የሚባለው ያው ስሙ ራሱ የማህበሩ ስም እንደሚገልጸው የቅድም እንዳወራ ነው የኃላፊነቱ በአዋጡት share እያንዳንዱ የማህበሩ አባል ባዋጣው የገንዘብ መጠን መሰረት በማህበሩ ላይ ባለ ተጠያቂነት የሚመጣ ኃላፊነት ነው።
የተወሰነ ነው፣ የተገደበ።
አዎ፣ የተገደበ ነው። ወደ ግል ንብረት አይሄድም። ወደ ግል ንብረት የሚሄድበት አግባብ የለም። ቅድም
ትንሹ ቁጥር 2 ነው፣ ከፍተኛው 50 ነው እያለን ነበር።
ትንሹ 2 ነው፣ ከፍተኛው 50 ነው። ያው አገራችን ላይ በጣም በብዛት በሰፊው የተለመደ የንግድ ማህበር አይነት ነው። ይህ ማህበር ቁጥሩ አነስተኛ የሆኑ ሰዎች የሚሳተፉበት ማህበር በመሆኑና ለዚህም የሚመች በመሆኑ በብዛት የቤተሰብ ቢዝነስ PLC የሚባለው ላይ፣ የኃላፊነቱ የተወሰነ የግል ማህበር የሚባለው ላይ የቤተሰብ ንግድ እና ቁጥራቸው አነስተኛ የሆኑ ጓደኛሞች ንግድ የሚሰሩበት ነው። እዚህ ማህበር ላይ በብዛት የምናየው ችግር የማህበሩን ስራ ለማስኬድ የሚደረግ ጥረት ጋር የተያያዘ ነው።
ለምሳሌ
ማህበሩ ሲመሰረት ቅድም እንዳልነው ቁጥራቸው አነስተኛ ከአምስት ያልበለጡ ሰዎች ነው የሚመሰርቱት። የአምስቱ ሰዎች በማህበር ውስጥ ገብተው ስራ እንዲሰሩ እድል ሊፈጠር ይችላል። እድል ይፈጥራል። የስራ እድል ሊፈጥር ይችላል። በብዛት የቤተሰብ ቢዝነስ፣ የጓደኞች ቢዝነስ ለሱ ተመራጭ ነው። ለሱ ተመራጭ ነው። ያ ሲሆን ደግሞ የነገሮችን በባለሙያ የማስኬድ ወይም professionalism በውስጡ አይታይምና እያንዳንዱ አባል ለማህበሩ ገብቶ አስተዋጽኦ ማድረግ፣ ስራ የመስራት ባህሪያት ይታዩበታል እና ከዚህ ጋር በተያያዘ ለማህበሩ የሚያደርጉት አስተዋጽኦ የሚያመጣው ልዩነት ማለት ነው። እኔ ይሄን ያህል contribute እያረኩ፣ ይሄን ያህል አስተዋጽኦ እያረኩ ሌላው ቁጭ ብሎ እያየ የሚል ከ professionalism ጋር የተያያዘ አለመግባባቶች ይታያሉ። በብዛት ለማህበሩ መፍረስ ምክንያትም ሲሆን ይታያል። በማህበሩ አባላት መካከል የሚነሱ አለመግባባቶች ለማህበሩ የሚደረግ አስተዋጽኦ ከማነስና መብዛት ጋር በተያያዘ ማህበሩ ላይ አለመግባባቶች የሚነሳበት እንደ ምክንያት የሚያዝ አንድ ነጥብ ነው ይሄ። ከዛ ውጭ ግን ከባህሪው አንጻር ከአንደኛ የካፒታሉ አነስተኛ መሆን፣ ማህበሩን ለመመስረት የሚፈለገው ካፒታል ዝቅተኛ ካፒታል መሆን፣ 15,000 ብር መሆን እና የማህበሩ በቀላሉ የህግ ሰውነት አግኝቶ ወደ ስራ መግባት የሚችል መሆኑ፣ ድርጅት አቋቁመህ ልትሰራበት የምትችል መሆኑ ቀላልና ተመራጭ ያደርገዋል።
15,000 ብር ነበር። ጥሩ፣ ወደ አክሲዮን ማህበራት እነሱ አካባቢ ደግሞ ስላሉ ክፍተቶች እናንሳ። አሁን ቀደም ሲል የኃላፊነት የተወሰነ ማህበርን ነበር ስናይ የነበረው። አክሲዮን ማህበር አካባቢ የሚታዩት ክፍተቶች እንዴት ያሉ ናቸው? አንተም አክሲዮን ነበረኝ ብለሃል። ለምን የደከመው ይመስልሃል?
የአክሲዮን ማህበር በባህሪው ብዙ የሆኑ ቁጥራቸው ብዙ የሆኑ ሰዎች የሚያቋቁሙት ነው። በህጉ አነስተኛው ቁጥር አምስት ሰው ነው። ከአምስት ሰው በታች በሆነ ቁጥር አክሲዮን ማህበር ማቋቋም አይቻልም። አነስተኛ የሚጠየቀው ካፒታል 50 ሺህ ብር ነው።
ሲቋቋም?
አዎ፣ ሲቋቋም አነስተኛ በህጉ የተቀመጠው ካፒታሉ 50 ሺህ ብር ነው። ልክ እንደ PLC ወይም የኃላፊነቱ የተወሰነ ማህበር መመስረቻ ጽሁፍ፣ መተዳደሪያ ደንብ ይኖረዋል። ግን ይሄ ከኃላፊነቱ የተወሰነ ማህበር ለየት የሚያደርገው ነገር ምንድነው? በብዙ ሰው በመቶ ሺዎች የሚቆጠር ሊሆን ይችላል። አንዳንድ ሀገሮች ላይ እንደዛ አክሲዮኖች እናያለን። ብዛት ያላቸው ሰዎች ሊያቋቁሙት የሚችሉት ግዙፍ የሆነ በተለይም ድርጅት ሊሆን ስለሚችል ሰዎች የማህበሩ አባላት በብዛት የሚተዋወቁበት እድል አነስተኛ ነው። የማይተዋወቁ ሰዎች የሚያቋቁሙት ማህበር ነው ሊሆን የሚችለው። ስለዚህ አብዛኛው የማህበሩ ዕጣ ፈንታ የማህበሩን ስራ በሚያስኬዱ የቦርድ አባላት በሚባሉት ላይ የተንጠለጠለ ነው። ከመነሻው ደግሞ መስራቾች የሚባሉም አለ። የማህበሩን business plan፣ በቃ የማህበሩን አጠቃላይ ሂደት እንቅስቃሴ ነድፈው ሰዎችን ጋብዘው ማህበሩን የሚያቋቁሙት የማህበሩ መስራቾች በእነዚህ ሰዎች ላይ የተንጠለጠለ ነው። የማህበሩ ካፒታል ሲከፈል ያው blocked account ወይም በዝግ ሂሳብ ነው የሚቀመጠው። የማህበሩ account ንግድ ፍቃድ አግኝቶ ክፍት ከሆነ በኋላ የማህበሩ ገንዘብ ላይ የሚወስኑ ሰዎች በማህበሩ አባላት የተመረጡት የቦርድ አባላት ስራ አስኪያጁ ናቸው። ስለዚህ የማይታወቁ ሰዎች የሚያንቀሳቅሱት ድርጅት ነው። አንተ በህጉ የተቀመጠልህ መብት አለ። ሄደህ የድርጅቱን ሂሳብ የምትፈትሽበት፣ የድርጅቱን ስራ አመራር የምትጠይቅበት የተወሰኑ limited የሆኑ እድሎች አሉ። ስለዚህ የአክሲዮን ማህበር ላይ share ልንገዛ እንቅስቃሴ ስናደርግ ማን ናቸው ይህን አክሲዮን የሚያቋቁሙት? ከዚህ በፊት ያላቸው የንግድ ታሪክ ምንድን ነው? ትምህርታቸውስ? የቢዝነሱ ራሱ አጠቃላይ ቢዝነሱ ራሱ በምን ምንድን ነው የሚሰራው የሚለው ነገር በደንብ መታየት ያለበት ነገር ነው። እና ከዚህ ጋር በተያያዘ ብዙ አክሲዮኖች ላይ የፈላጭ ቆራጭ ለማለት ያክል እንኳን ባንደርስ አብዛኛውን የስራ አመራር ስራ የሚሰሩት የቦርድ አባላት ናቸው። ስለዚህ የቦርድ አባላቱ እነማን ናቸው? የቦርድ አባላት ምርጫ ላይም ራስን ማሳተፍ በተሻለ ይሰራል የሚባለውን ሰው ገብቶ እንዲሰራ ማድረግ ያስፈልጋል። ከዛ በተጨማሪ በተለይ እንደ ሙስሊም ሐላል ከሆኑ ቢዝነሶች ውጪ እንደማንሳተፍ የታወቀ ነው። እና አንተ አክሲዮን ገዝተህ ከገባህ በኋላ ለምሳሌ እኔ የማውቀው የትራንስፖርት አክሲዮን ላይ የትራንስፖርት ስራ እሰራለሁ ብሎ የተቋቋመ አክሲዮን ላይ የመጠጥ ድርጅት ላይ የአልኮል factory ላይ share ገዝተን ድርጅታችንን እያሳደግን ነው የሚል ለአባላቱ ሪፖርት የተደረገበት አጋጣሚ አለ። ስለዚህ አክሲዮንህን almost መክሰር ባንለው እንኳን ድርጅቱን ትተህ የመውጣት ሁኔታ ልትገደድ የምትችልበት እድሎች አሉ። ይህንን ማየት አስፈላጊ ይመስለኛል።
በጣም መልካም። የሚታወቅ ነገር ነው። ከቅርብ ጊዜያት ወዲህ የ interest free banking አክሲዮን ማህበራት እንግዲህ አክሲዮን መሸጥ መጀመራቸውን በይፋ እያወጁ ይገኛል። እንደ አንድ ሙስሊም እንዴት ያሉ ቅድመ ጥንቃቄዎችን ማድረግ አለበት አንድ ሰው አክሲዮን ሊገዛ ሲነይት ወይም ደግሞ ሲመጣ? ቀደም ሲል ያነሳቸው ነገሮች እንደተጠበቁ ሆነው
ወደ interest free ጋር በተያያዘ ጉዳይ ከመሄዳችን ትክክል።
በቀጣይም ሌሎች ነገሮች መምጣት
ሌሎች የአክሲዮን አሰራር በስፋት ሀገራችን ላይ እድሉን አግኝቶ ሰፊ እንቅስቃሴ ይኖራል ብዬ አምናለሁ። ያው መረጃዎች እንደሚያሳዩት ከሚዲያም ከመንግስት ፖሊሲ የምናየው የ WTO accession process ላይ ነች ሀገራችን።
የዓለም ንግድ ድርጅት
የዓለም ንግድ ድርጅትን ለመቀላቀል ዝግጅት ላይ ነች። ይሄ ሲሆን ደግሞ ብዙ የውጭ ሀገር ኢንቨስተሮች፣ ማህበሮች፣ የውጭ ሀገር ዜግነት ያላቸው company ዎች ወደ ሀገራችን ይገባሉ። ያ ማለት ደግሞ ያው የብዙሃን የሚያሳትፍ share ይኖራል የሚል እምነት አለ እና ከዚህ ጋር በተያያዘ ያው ቀደም ሲል ያነሳነው ነጥብ በጣም መሰረታዊ ነው። የብዙሃንን የሚያሳትፈው የአክሲዮን ማህበር የ share company የሚባለው ያው እንደ ሙስሊም በየግላችን ገብተን ስንሰራባቸው የነበሩ የተለያዩ የአክሲዮን ማህበራት አሉ። አሁን ደግሞ በቅርብ ጊዜ ከወለድ ነፃ የሆኑ ባንኮች እየመጡ ነው። ከዛም ውጪ የንግድ ስራ ላይ ለመሳተፍ ጥረት በማድረግ አክሲዮን እየሸጡ ያሉ ሌሎች ተቋማትም አሉ። ያው እድሉ ሰፊ ነው። በተለይም እንደኔና አንተ ያሉ በሙያ ስራ ላይ የተሰማሩ ሰዎች በራሳቸው ገንዘብ ወደ ንግድ ገብተው ጊዜያቸውን ሰጥተው የንግድ ስራ ለማከናወን የሚያስቸግራቸው ሰዎች ያላቸውን ገንዘብ እዚህ ላይ አውለው ከማህበሩ ከሌሎች ሰዎች ጋር ትልቅ አቅም ፈጥረው ትላልቅ ኢንቨስትመንቶች ላይ ቢሳተፉ ጥሩ የሆነ እድል የሚያመጣ የቢዝነሶች ናቸው። እነዚህ ብቻ ሳይሆን በእኔ እምነት ወደፊት ሰፊ የሆኑ እስካሁን እኛ ያልሞከርናቸው ቢዝነሶች ይመጣሉ ብዬ አምናለሁ። ስለዚህ መሳተፉ ጥሩ ነው። ገንዘብ ያለው ሰው ገብቶ መስራቱ መሳተፉ ጥሩ ነው። ይህም ሆኖ ቀደም ሲል እንዳልነው የማህበራቱ አካሄድና የመስራቾቹ ያቀረቡት እድል ምን ይመስላል፣ በህግ አግባብ የመስራት ሁኔታ እንዴት ነው የሚሉ ነገሮች መታየት አለባቸው። በተለይ ቀደም ሲል እንዳልኩት የ interest free ወይም የወለድ ነፃ ባንክ ምስረታቸውም ሂደታቸውም አሁን ባለው የባንኮችን የሚገዛው ህግን መሰረት አድርገው ነው የሚሰሩት። ስለዚህ የ National Bank ወይም የብሔራዊ ባንክ ቅርብ የሆነ ክትትልና ቁጥጥር ያለባቸው ስለሆኑ መስራቾቹም promoters የሚባሉትም የ National Bank ን አነስተኛ መስፈርት ማለፍ የሚችሉ ሰዎች መሆን ያለባቸው ስለሆኑ ከዚህ በፊት የወንጀል ተሳትፎ ወይም በወንጀል ጉዳይ ላይ ገብተው የማያውቁ ሰዎች መሆናቸው፣ የትምህርት ዝግጅታቸው፣ የቢዝነስ እውቀታቸው እነዚህ ሁሉ ታይቶ ፍቃድ የሚሰጥ በመሆኑ ከ legality ወይም ከህጋዊነት ጋር በተያያዘ ምንም አይነት ጥርጣሬ የለኝም። እኔ በበኩሌ የቢዝነሱን ውጤታማ ከማድረግ ጋር የየግል ተቋማቱ ውስጥ ያሉ ሰዎች ብቃት ነው የሚሆነው። ስለዚህ እሱም በደንብ አይቶ መሳተፍ
ያስፈልጋል። ያን ያህል አስቸጋሪ አይሆንም።
አስቸጋሪ
ቅድመ ጥንቃቄዎቹን ግን ቀደም ሲል ያነሳቸው ነገሮች በአግባቡ ማየት ያስፈልጋል እያልከ ነው። ምናልባት ከዚህ አሁን ከምትገኝበት ስራ አንጻር ካነሳነው ጉዳይ ጋር ትይዝ ያላቸውን ገጠመኞችን ብናነሳ ደስ ይለኛል። ብዙ ጊዜ እንዲህ አይነት ማህበራት ሲመሰረቱና ያው ቀደም ሲል ስናነሳው እንደነበረው መሀል ላይ በተለያዩ ምክንያቶች የመፍረስ ወይም ደግሞ ትርፋማ ያለመሆን አደጋ ይጋረጥባቸዋል። የተወሰኑ ሰዎች የማይተዋወቁ ብዙ ሰዎች የሚንቀሳቀሱበት ወይም ደግሞ በብዛት እምነት ጥለው በዚህ በማህበሩ አመራር ላይ የቢዝነሱ እየሄደ ነው ብለው የሚያስቡበት እንደመሆኑ እንዲህ አይነት አደጋዎች ሲያጋጥሙት ይስተዋላል። አንተ እንደ አንድ የህግ ባለሙያ እንደው እንዲህ አይነት case ኦች ጠረጴዛህ ላይ መጥተው ያውቃሉ? Like አሁን እንደዚህ ከክፍያ ጋር እንኳን በተገናኘ የተከፈለ ያልተከፈለ እንዲህ አይነት ነገሮች አሉ። ብቻ technical ነገሮች ናቸው እና እስቲ እዛ አካባቢ ያሉ ነገሮች።
ሁለት ያው በብዛት ሊያጋጥም የሚችለው አንደኛው በብዛት ሊያጋጥም የሚችል አንደኛው ጥንቃቄ መደረግ ያለበት ነጥቦችን ከሰዓትም አንጻር ላንሳና በብዛት ከሪል ስቴት ጋር በተያያዘ ያው ግለሰቦች ተሰባስበው የሆነ መሬት ገዝተው አክሲዮን አቋቁመው ሰዎችን ወደ አክሲዮኑ አስገብተው የሪል ስቴት develop የማድረግ ሂደት አለ። ከዚህ ጋር በተያያዘ ብዙ ጊዜ የሚያጋጥመው የክፍያ ነው። የግንባታ በተቀመጠው ጊዜ መሰረት ክፍያ ካልተፈጸመ ማስኬድ አይቻልም። ብዙ ጊዜ በአባላት መካከል አንድ ስራውንም እንዳይሰሩ የሚያጓትት፣ ድርጅቱ የተቋቋመበት ዓላማ እንዳይሳካ የሚያደርግ፣ በአባላት መካከልም ግጭት የሚፈጥር ነጥብ ነው ብዬ አስባለሁ። ከሪል ስቴት ወይም ከግንባታ ጋር በተያያዘ የሚቋቋሙ አክሲዮኖች አዎ፣ ይሄንን እንደ መፍትሄ የመጨረሻ ተከፋይ ካፒታላቸውን አስቀድመው አስቀምጠው እያንዳንዱ አባል መቼ ምን ያህል መክፈል አለበት፣ ባይከፍል ምን ይሆናል፣ የመጨረሻ ማንም ሰው ማወቅ ያለበት የአክሲዮን ማህበር ውስጥ ገብቶ እስከ ሁልጊዜም ሳልከፍል እቀጥላለሁ ማለት አይቻልም። ማህበሩ የማባረር መብት የተሰጠው ቦታ አለ። Even እስከ መውረስ ድረስ እድል ተሰጥቶታል። ያ ስላለ ወደ አክሲዮን የሚገባ ሰውም የሚከፍል መሆኑ የተቀመጠውን ካፒታል የሚከፍል መሆኑ ጥንቃቄ ማድረግ ማረጋገጥ ማድረግ አለበት።
ማረጋገጥ አለበት።
አክሲዮኑን የሚያደራጁትና ማህበሩን የሚያቋቁሙት ሰዎችም ምን ያህል በምን ያህል ጊዜ መከፈል እንዳለበት በግልጽ ለማህበሩ አባላት አስቀድመው አስቀምጠው በህግና ስርዓት መሰረት ማስኬድ ይቻላል። ከዚህ ጋር በተያያዘ በጣም ጥንቃቄ መደረግ ያለበት በተግባርም ያጋጠመ ችግር የማህበሩ መመስረቻና መተዳደሪያ ጽሁፍ ሲጻፍ ያው ካፒታሉ አስቀድሞ መጻፍ አለበት። በተለይ ደግሞ share company ላይ፣ አክሲዮን ማህበር ላይ የተከፈለና ያልተከፈለ ተብሎ የሚቀመጥበት እድል ስላለ የተከፈለ ማለት ወይ በእጅ ያለ ወይ ባንክ የሚገኝ ገንዘብ ነው። ስለዚህ የተከፈለ ብለን የምናስቀምጠው ገንዘብ እጃችን ላይ ያለ ወይ ባንክ ያለ መሆኑን ማረጋገጥ አለብን አስቀድመን። ካጸደቅነው በኋላ ገንዘቡ የለም ማለት ማህበሩን አደጋ ውስጥ ከተትን፣ ለኦዲት እና ለገቢዎች ለሚያመጣው ጥያቄ ራሳችን አጋልጠን ሰጠን ማለት ነውና የማህበሩ ሰነድ ሲጻፍ ጥንቃቄ የሚያስፈልግ መሆኑን እግረ መንገዴ ለመግለጽ እወዳለሁ። ያው በዚህ ጉዳይ ላይ እንድንወያይ ስለጋበዛችሁን እናመሰግናለን። ሽኩራን።
እጅግ በጣም ነው የምናመሰግነው ወንድም መሐመድ። ምናልባት ከወንድም ሙሐመድን ማማከር የምትፈልጓቸው ጉዳዮች ካሏችሁ ከዚህ ከንግድ ማህበራትና ተያያዥ በሆኑ በሌሎችም ጉዳዮቻችሁ በእርግጠኝነት ልታግዛቸው እንደምትችል ተስፋ አድርጋለሁ። አድራሻውን ከሚንበር መልቲሚዲያ ፕሮዳክሽን ቢሮ ወይም ደግሞ በሚንበር መልቲሚዲያ ፕሮዳክሽን አድራሻ ማግኘት ትችላላችሁ። ለነበረን ቆይታ እጅግ በጣም ነው የማመሰግነው ወንድም መሐመድ። አላህ ይስጥልኝ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር